ስጋት፣ ተስፋ ቢስነት፣ ፍርሃት፣ ህውከት፣ ሰሚ አልባነት።
No, do you know what? When I just came home, I just saw that. I just put my stuff inside and I just called you. Nothing, nothing. Do you know what? They must have hope. This is, I mean, if you know about gang stalking, they can't do whatever. They are like superpower people.
I'm just gonna hurt you. Really, really bad.
Gang stalking.
ስውር ደባው።
ጨለማ ክፍል ውስጥ ታስራችሁ ከማን እና ከየት እንደሚሰነዘሩ የማታውቋቸው ዱላዎች በዘፈቀደ ቢያርፉባችሁ ከዱላው ይልቅ ዱለኞቹን አለማወቃችሁ የሚያሰቃያችሁ ይመስለኛል። ዱለኞቹ ቀጥለው ምን እንደሚያደርጉ መገመት እንኳን አለመቻላችሁ ከዱላው በላይ ያሳማችኋል። ምናልባት እዚህ ጨለማ ውስጥ ያልተነካ ወዳጅ ቢኖራችሁ የእናንተ የስቃይ ጩኸት እንደ ምክንያት የለሽ ፍርሃት ሊቆጥርባችሁ ይችላል። ሁለት ሶስት አጋዥ ካገኘ የስቃይ ጥሪያችሁን እንደ አእምሮ መቃወስ ሊያስቆጥርባችሁ ይችላል። ምን ይታወቃል፣ እናንተም ዱላው የሌለባችሁ ፍርሃት የፈጠረው ይሆን ብላችሁ ራሳችሁን እንድትጠራጠሩ ያደርጓችሁም ይሆናል። ይህ ሰው ሄኖክ አያሌው ይባላል። የ49 ዓመት ጎልማሳ ከኢትዮጵያ የተሰደደው ከዛሬ 25 ዓመት በፊት ነበር። ላለፉት ሁለት አስርት ዓመታት የጤና እንክብካቤ ውስጥ በተለያየ ሙያዎች አገልግሏል። የመጀመሪያዋ የስደት ሀገሩ ስዊድን ነበረች። በመቀጠል በእንግሊዝ ውስጥ 13 ዓመት በስራና ትምህርት አሳልፏል። ሁልጊዜ በራስህ እንዲደረግ የማትፈልገውን በሰዎች ላይ አታድርግ የምትለዋን አባባል እንደ መርህ ይከተላል። የጥይት አልባው ጦርነት ኢላማ የሆነው በአንዲት አጋጣሚ ነው። ይኸውም ዮዲት ጉዲት ተብላ በምትጠራ ሴት ምክንያት። ዮዲት ማን ናት?
የመጽሐፉ መነሻ እኔ በይሉኝታ ነው። ዮዲት ጉዲትን ልተዋወቅ በሄድኩበት ጊዜ እና ምሳ ጋብዣቸው እኔ ተሰናብቼ ልሄድ ስል መታ የምትሄድበት ቦታ እኔንም መንገድ ላይ አድርሰኝ ብላ መኪናዬን በር ባልከፍትና እዛ መኪና ውስጥ ባትገባ ኖሮ በይሉኝታ ሳልፈልግ የሁሉ ችግር መከራና ስቃይ በሕይወቴ ውስጥ ላይደርስ ይችል ይሆናል ብዬ አስባለሁ። ለማንኛውም ሁሉም ነገር ለበጎ ነው። እኔ ይሉኝታ ከመጥፎ ጎኑ በበለጠ በመልካም ጎኑ ስለሆነ በሕይወቴ ውስጥ ተጽዕኖ ያመጣው በመልካም ነው የምቀበለው።
የማላውቃት ልጅ ይሉኝታ ሲዛኝ ሊፍት ለመስጠት ከመስማማቴ በፊት መኪናዬን ከፍታ በሩ ላይ ቆመች። ፈጣጤ ቢጤ ናት። በቤቴ አቅጣጫ እየነዳው አልፎ አልፎ ብቻ ጥቂት ቃላት እየተለዋወጥን ቆየንና በድንገት ስልክ ጠየቀችኝ። እኔ ከዚህ በፊት ላገኛት ባልፈልግም በግልጽ አልሰጥሽም ማለት አሳፍሮኝ የእሷን ጠየቅኳት ይላል የዲያስፖራው ስውር ደባ መጽሐፍ ገጽ 13። ይቺ አጋጣሚ ናት። ይቺ ይሉንታው ናት ሄኖክን ወደ ጦርነቱ ያስገባችው። ሄኖክ፣ ይሉንታ ምንድን ነው?
ስለ ራስ መናገር በሀገራችን ባህል ብዙ ጊዜ የሚያሳፍር ቢሆንም በዚህ ላይ ሰፋ አድርጌ ስለ ራሴ ለመግለጽ እገደዳለሁ። እሱም የምገደድበት ምክንያቱ ምንድን ነው? በእኔ ላይ የደረሰውን ችግር አንባቢዎች አንብበው መጽሐፉን ምን አይነት ሰው ቢሆን ነው ይሄ ሁሉ መከራና ስቃይ የደረሰበት የሚለውን ጥያቄ እንዲመልስላቸው ብዬ ነው። ይሉኝታ ለእኔ ይሉኝታ ማለት ሄኖክ ማለት ነው። ይሉኝታ እኔ በጣም በይሉኝታ ስር የምኖርና ይሉኝታ በሀገራችን አባባል ይሉኝታ የሚያጠቃው አይነት ሰው ሆኜ ነው ህይወቴን ስመራ ስኖር የነበርኩት። አስታውሳለሁ ድሮ በ1977ቱ የወሎ ረሃብ ጊዜ እዛ ወሎ ውስጥ ላገለግል ሄጄ ነበር የበጎ አድራጎት ስራ ልሰራ። አንድ የአባቴ ዘመድ የሆነ ሰው አንተ ሀብታም ልትሆን ሰው አይደለህም፣ ይሉኝታ ስለሚያጠቃ ሀብታም ልትሆን አትችልም እና ይሉኝታ የሚያጠቃው ሰው ሀብታም አይሆንም ያለው አባባል ይኸው 27 28 ዓመት በኋላም አብሮኝ ተከትሎ ነው ያለው። እና አስታውሳለሁ ስዊድን ሀገር እያለሁ የዛሬ 22 ዓመት አካባቢ የኔ የሐኪሜ አንተ no ማለት መማር አለብህ፣ ህይወትህን በሙሉ በይሉኝታ መኖር አትችልም ብላ፣ ስዊድናዊ ነች፣ therapy መሄድ አለብህ ብላ therapy በደብዳቤ አባሪ አድርጋ ወደ therapist ኦች ጋር መላኳን አስታውሳለሁ።
ሄኖክ ያችን ሴት ያቺን መዘዝ በቀላሉ ሊርቃት አልቻለም። በስልክ መጨቅጨቅና ቤቱ ላይ ያሉትን ነገሮች መጥለፍ ተጀመረ። የተጀመረው በማን ነው? ዮዲት በምታውቃቸው ሶስተኛ አይን ባላቸው ሸማቂ ቡድኖች። ሸማቂ ቡድኖቹ ማን ናቸው? እንቅልፍ ደህና ሰንብት አስብለው ካሳበዱ፣ ራስን ካስገደሉ፣ እንዲሁም ባተሌ ካደረጉ በኋላ ምን ይጠቀማሉ የሚለው ጥያቄ በመረባቸው የገባ ሰው በቶሎ ሊረዳው አይችልም። ሄኖክ ያችን ሴት በትዳር አልጣመርም በማለቱ በግል ስልክ እየደወለች እንቅልፍህን ደህና ሰንብት አለችው። ዛቻዋ ውሎ ሳያድርም እውነታ እየሆነ መጣ።
መጀመሪያ gang ማለት ወሮበሎች ሲሆኑ stalking ማለት ማድባት፣ መሸመቅ እና ሰውን አድብቶ ሸምቆ ማጥቃት ነው። እና በእኔ ህይወቱ ውስጥ ከ gang stalking ጋር የተዋወቅኩት ችግር ነው ያስተዋወቀ፣ ፍላጎት ሳይሆን ችግር ነው አንድ ላይ አድርጎ ሊያስተዋውቀን የቻለው። እሱም በ2009 አካባቢ ነው። ዮዲት ጉዲት ብዬ በመጽሐፍ ውስጥ ገጸ ባህሪ የሰጠኋት አንድ ኢትዮጵያዊ እህት ጋር በሰዎች አማካኝነት ተዋውቀን ለ gang stalking መተዋወቅ መንገዱን የከፈተችልኝ። እና ምንድነው ከ2 ዓመት በላይ በቀን 24 ሰዓት እየተከታተሉ monitor እያደረጉ መውጫ መግቢያዬን፣ ስልኬን በመጥለፍ ሞባይል፣ የቤቴን ስልክ፣ የሞባይሌን፣ ኢንተርኔቴን በሚሄድበት ሁሉ እየተከታተሉ ከፍተኛ የሆነ የስም ማጥፋት ዘመቻ በመኖሪያ ቤቴ አካባቢ፣ በመስሪያ ቤቴ እንዲሁም በቤተ ክርስቲያን በሚሄድበት እኔ ለቀለብ መገበያ ቦታ የምጠቀምባቸው ቦታዎች ሁሉ እየተከታተሉ ከፍተኛ የሆነ ስም ማጥፋት የሆነ ወንጀል እየተፈጸመ ስወጣ ስገባ ጎረቤቶችን በሙሉ በማሳደም ችግር ውስጥ ከተውኝ ነበረ። በስተመጨረሻ በመኖርና በመሞት መካከል ስቃይ ውስጥ ነበርኩኝ እና ያ ችግር አልገባኝም ነበረ። እና ችግሩን ለማወቅ በ20 ዓመት ጊዜ ውስጥ እኔ ከመስሪያ ቤቴ ፍቃድም ወስጄ አላቅም በህመም ምክንያት። ግን ከአለቃዬ ጋር በመነጋገር እረፍት የአንድ ወር ያህል እረፍት ወስጄ ስለ ጉዳዩ ለማጥናት መጽሐፍቶች፣ መዛግብቶች እያገላበጥኩ ስፈልግ እና በኢንተርኔትም ጉግል በማድረግበት ጊዜ ነው እቺ gang stalking የምትለዋን ቃል በአጋጣሚ ላገኛት የቻልኩት። ከዛ በኋላ መጽሐፍቶችን በመግዛት በማንበብ ከ gang stalking ጋር ልተዋወቅ ችያለሁ።
ስውር ደባ፣ gang stalking፣ organized stalking እና group stalking ተብሎ የተለያዩ ስሞች ተሰጥተውታል። GMB ቤለር የተባለ ጸሐፊ እንደሚገልጸው ከሆነ የወሮበላዎቹ ቡድኖች ስውር ደባ ጥቃት የተነጣጠረበትን ግለሰብ ሕይወት ሙሉ በሙሉ ማውደም የሚፈልግ የቁጥጥር ስርዓት ነው። ግለሰቡ ለጥቃት እንደተለየ በመንግስት ደረጃ ሰውየው በአንድ ወይም በሌላ ምክንያት ለሚኖርበት ማህበረሰብ አስጊ እንደሆነ ተደርጎ ለጎረቤቶቹ፣ ለስራ ባልደረቦቹ፣ ለወዳጅ ዘመዶቹ ሳይቀር የማስጠንቀቂያ መልእክት ይላካል። ስለዚህ ግለሰቡ ከወሮበላ ቡድኑ በተጨማሪ በማህበረሰቡ በየቀኑ የ24 ሰዓት ክትትል ይደረግበታል። ይህ ጥቆማ ለቤት አከራዮች፣ ለወደፊት አሰሪዎች፣ ግለሰቡ ለሚያዘወትርባቸው ሱቆችና ማህበሮች ይደርሳቸዋል። ሐኪም ቤቶችና የእሳትና ድንገተኛ አደጋ ቢሮዎች እንዲሁም ፖሊስ ሳይቀር ግለሰቡ በወረበላ ቡድኖች የተሰጠውን የአደገኛነት ስም ይተዋወቃሉ። ስለዚህ ፖሊስ በግልጽ በሚያደርገው ክትትል ሽፋንነት የቡድኑ አባላት በግለሰቡ ግላዊ ማንነት ላይ በኢንተርኔትና በስልክ ቴክኖሎጂዎች አማካኝነት ወረራ ያካሂዳሉ። የግለሰቡ ሞባይል ይጠለፋል። የስልክ ልውውጦች፣ ኢሜሎች፣ ፌስቡክ፣ ሞባይሉ መንትያ ይፈጠርለትና የሰውየው የስልክ ንግግሮች፣ ድረገጾቹ በአጥቂዎቹ እጅ ይወድቃሉ። ባጭሩ ጎረቤቶ አውቆም ይሁን ሳያውቅ፣ አካባቢው አውቆም ይሁን ሳያውቅ፣ ከተማው አውቃ ትሁን ሳታውቅ ሁሉም በአንድ ላይ ያገሉታል።
Knowing that the government wants gun control, and then seeing some of the other things that have come out recently, like you said, you can't discount mental illness, especially being a physician, you've got to recognize that schizophrenics exist. For one, he's a little old to just all of a sudden go schizophrenic.
Bingo.
Yeah, typically that's 18 to 28.
34? Typically it's like in your teens.
Yeah, typically. So acute schizophrenia in somebody at his age now, he worked in a field where he worked with these types of exotic weapons. Like on NBC, they mentioned the etching on his shotgun. They mentioned it as cryptic etching that said, "My ELF weapon." Well, it wasn't cryptic to him. He's worked in this field. So he knew exactly what he was being targeted with. The voices he was hearing didn't tell him to go run amok at the Navy Yard. He went to where he perceived the weapons coming from.
Ooh, that's a good point as a theory. They were programming him for a mass shooting, so he went to them.
Exactly. Yeah, having worked with a lot of these victims that are hearing voices that are being put into their head, not from schizophrenia, most of them kind of have an idea of where it's coming from. Some of them are wrong because the technology is meant to foster a wrong belief, make you think it's your relatives or your parents or your work, when in reality, at least from what we found with counter surveillance in San Antonio, it's usually a private investigative group made up of former federal employees.
Yeah, that's why you've been on the news. You guys have actually caught people before in the act.
Exactly.
Wow. Oh, man, I tell you. And so you've got over a million private contractors operating domestically just in PSYOPs, they admit.
There's too many clearances out there. Too many clearances. And looking at mind control technology, they've always contracted it out. It's never done directly by the CIA, not since the 60s.
Absolutely. Wow.
እሱ አልሳካ ካለ ድሮ ድሮ የነበረ አሁንም አንዳንድ አካባቢዎች ላይ የሚስተዋል ባበሻ ለምሳሌ ጠዋት ከበር ሲወጡ በሮት ላይ ድመት ተገድሎ ተመለከቱ። ይህን አጋጣሚ የወደቀውን ገለል በማድረግ ያልፉታል። ይሁንና በሁለተኛው ቀን ተደግሞ ቢያዩ እንዴ ብለው ገልመጥ ገልመጥ እያሉ ይጥሉታል። በሶስተኛው ቀን ሲደገም ልቦ የሚከታተለኝ ሰው አለ ብሎ ይፈራል፣ ይርዳልም። ይህ የ gang stalking አንዱ ዘዴ ነው። የሄኖክ ደግሞ ካልሲ መሆኑ ያስገርሞታል። ማንኪያው የአምስቱ ማንኪያዎች ታሪክስ እንዴት ለስውር ደባው ተጠቀሙበት?
እኔ ለነገሩ gang stalking ከሚለው ቃላት organized stalking የሚለውን ነው የምመርጠው። የ gang stalking ትርጉሙ gang stalking፣ organized stalking እና group stalking የሚባሉ ሶስት ቃላቶችን ነው ብዙ ጊዜ በጽሁፍም በእኔ መጽሐፍም እንደዚሁ ሌሎች ሰዎች ጽፈው የማገኘው። እና gang stalking ከሚለው gang ማለት የአሜሪካኖች FBI እና CIA ዎች ናቸው gang stalking የሚለውን ቃል ያስገቡት የሚል ጽሁፍ አንብቤ አውቃለሁ። ግን gang የሚለው ቀርቶ organized stalking ማለት በጥሩ ሁኔታ organized የሆነ ማለት ነው እኔ መጠቀም የምመርጠው እና መልካም ነው ብዬ የማስበው። እና Closing the Gap የሚለው መጽሐፍ ላይ እሱ ላይ በትክክል ተርጉሜ እንደጻፍኩት እና የኔን ህይወት ከጨለማ ወደ ብርሃን ያወጣልኝ መጽሔት ላይ እንደተጻፈው gang stalking ታክቲኮች አሉ። የሚጠቀሙበት የራሳቸውን ታክቲክ አለ። ያንን ታክቲክ ነው እየተጠቀሙ በእኔ ህይወት ላይ እና በሌሎች ኢትዮጵያኖች ወገኖቼ ላይ እንዲሁም በሌሎች የሰው ልጆች ላይ እነዚህ ጥቃቶች የሚሰነዘሩት። እና ከዛ ውስጥ አንዱ sensitizing ይባላል። Sensitizing ማለት ምንድን ነው? Day to day የምንጠቀምባቸውን ነገሮች ለአንድ ሰው በተደጋጋሚ ሁኔታ በማሳየት ፍርሃትና ጭንቀት፣ ውጥረት ወይም መበርገግ በሰውነቱ ላይ እንደሚፈጥር የማሳየት ባህሪ ነው። አሁን እኛ በሀገራችን ውስጥ በድሮ ጊዜ በአሁኑም ጊዜም ሊኖር ይችላል እና ብዙ ሰዎች ዶሮ እያረዱ፣ ወፍ እያረዱ፣ የሞተ አይጥም ምንም በየሰው ቤት እየጣሉ ሰዎችን ድግምት አለው ብለው የሚያሳብዱበት ወቅት መስማቴ አስታውሳለሁ። እና ያ ነገር አሁን ሳስበው ያ ነገር ለካ የሚያሳብዳቸው ድግምት ሳይሆን የሚያሳብዳቸው ድግግሞሹ ነው። እና በእኔ ህይወት ምንድን የደረሰው፣ እኔ ለምሳሌ መጀመሪያ አካባቢ synthesizing በሚለው ሲጠቀሙብኝ ጥቁር ካልሲ ነበረ። እና ጥቁር ካልሲ እኔ የምሰራው ሆስፒታል specialized የሆነ ሆስፒታል ነው። ብዙ intensive care unit ውስጥ ብዙ transplant የሚደረግበት department ውስጥ ነው። እና ጠዋት ወደ ስራ ቦታ ስንገባ ከቤት የለበስነውን ልብስ ለውጠን ጫማም እንዲሁ ይለወጥና ሙሉ scrubs ወይም ኦፕራሲዮን ክፍል ሲገቡ የሚያደርጉት አይነት ዩኒፎርም ነው የምንለብሰው። እና ጫማዬን በምለውጥበት ሰዓት ምንድን ነው የሚያጋጥመኝ የነበረው? የመጀመሪያው ጠዋት ላይ ስገባ እጁን ታጥቦ ይሄ የወረቀት ማዳረቂያ ያለ ሰማያዊ አይነት፣ እሱን ሁለቱም ጫማዬ ውስጥ ተከቶ ነው ጠዋት ስገባ ያገኘሁት። ከዛም ያ ነገር ገርሞኝ ያው እነዚህ የሚከታተሉ ሰዎች ለመጀመሪያ ጊዜ okay መስሪያ ቤት የመጡ ማለት ነው። እኔም መስሪያ ቤቴ ውስጥ ያለሁት ኢትዮጵያዊ እኔ ነኝ። ከለንደን ትንሽ ወጣ ብሎ ስለነበር ማንም ሰው እኔ የምኖርበት ሆስፒታል ውስጥ ኢትዮጵያ የለም እና ብዬ በጣም ተደንቄ ቀኑን ሙሉ ስራዬን ጨርሼ ማታ ወደ ስራ ስመለስ ጫማዬን ካስቀመጥኩበት ከጫማ መደርደሪያ ላይ ከሁለተኛው ረድፍ ላይ አንስተውት መካከል ክፍል ውስጥ በማስቀመጥ ሁለት ሰዎች የተጠቀሙባቸው ጥቁር ካልሲዎች ሁለቱም ጫማ ውስጥ ነበር ተከቶ ያገኘሁት። እና እኔ ሳልሆን ያገኘሁት የዛን ጊዜ ስራ ጨርሰን ስንገባ አንድ እንግሊዛዊ ነርስ እና አንድ ደግሞ ፖርቹጋላዊ ነርስ የኔ የስራ ባልደረቦች የነበሩና በማየት እነሱ ብዙም አልተደነቁም። እኔ ግን ያው ችግሩ የሚከተለኝ ነገር መሆኑን በመረዳት ጠዋት ላይ የነበረውን ሁኔታ አስረዳኋቸው። ከዛ ያ የእንግሊዛዊ ነርስ ጓደኛዬ ካልሲዎቹን በእጁ በማንሳት ከጫማዬ ውስጥ ቆሻሻ መጣያ ውስጥ ጣለ። እና ያን ግን የካልሲዎቹ የመጀመሪያ ቀኑ ነው ብዬ ነው የማስታውሰው። ከዛ በኋላ ካልሲዎች በተደጋጋሚ ጠዋት ጠዋት ስመጣ ጫማዬ ውስጥ አገኛቸዋለሁ። በኋላ ጫማዬ ውስጥ ማግኘቱን እኔ እየረበሸኝ ስለመጣ ካለቃዬ ጋር ተነጋግሬ ያረኩትን ጫማ በቀጥታ አድርጌ መስሪያ ቤት ልመጣ በመኪና ስለምመጣና ጫማ መለወጥን ጉዳይ አቆምኩ ማለት ነው። አሁን እነዚህ ሰዎች ጫማ ካልሲ የሚያስቀምጡበት ጫማ ሲያጡ ካልሲውን የኔ ሎከሬ፣ የኔ መስሪያ ቤት እቃዎች የምገለገልባቸውን የምቆልፍበት ሎከሬ ላይ አጠገቡ ጧት ጧት ማስቀመጥ ጀመሩ ለተወሰነ ጊዜ። ያ እንደዛ የሆነ እኔ እሱንም በየወቅቱ ለ unit ኡ manager፣ ለ service manager ኡ ሪፖርት አደርጋለሁ። በነገራችን ላይ በጣም ጓደኛዬ ነው፣ የቅርብ፣ እኔ ቤቱ መሄድ ቤቴም የሚመጣ ነው እና በየጊዜው እንደ አለቃ እንደ ማናጀር ሳይሆን እንደ ጓደኛዬ ነው የማዋየው። አሁን ከዛ በኋላ ያ ካልሲው ሎከሬ ጋር በተደጋጋሚ መምጣት ጀመረ። በሚሄድበት ቦታ ሁሉ እንግዲህ እንደሚከተለኝ እየገባኝ እያለው አንድ ቀን እኔ የስራ እረፍት ቀኔ የኔ የቤቴ አድራሻ ከነ ስሜ ስልክ ቁጥር የተጻፈበት በእኔ በእጄ ጽሁፍ የተጻፈ በራሴ እጅ ጽሁፍ ተጽፎ እንደ ካርድ ማለት ነው ሎከሬ ውስጥ የነበረው ከዛ ውስጥ ወጥቶ የክፍሉ መሀል መሬት ላይ አስቀምጠውት ተገኘ። በዛን ቀን እኔ እረፍት ስለነበር የሆስፒታሉ አንዱ ኢንጂነር ነበር ያገኘው። ያንን እሱም በማግስቱ ስመጣ ለእኔ ያንን የኔን አድራሻ ያለበትን ወረቀት ይሰጠኛል። አሁን በጥቂት ቀናቶች ውስጥ ያ ጥቁር ካልሲ ቤቴ በራፍ ላይ ጠዋት ስከፍት ቤቴ በራፍ ላይ መጥቶ አገኘሁት። ያ ማለት ምንድን ነው? ለካ አድራሻዬን ያስቀመጡት አሁን በእነሱ አስተሳሰብ ያው እናውቃለን የት እንደምትኖር ነው። ከዛ በኋላ ቤቴ በራፍ ላይ በተደጋጋሚ ያ ጥቁር ካልሲ መኖሪያ ቤቴ መኪና parking የማቆምበት ጋር ቀስ እያለ በሚሄድበት ቀጠሮ በስልክ ወይም በኢንተርኔት ቀጠሮ ይዤ በቀጠሮ የሚሄድበት ቦታ ሁሉ ጥቁር ካልሲ ነው እየሄደ በራፉ ላይ የሚቀመጥልኝ ማለት ነው። መኪናዬ መሀል ከተማ ፓርክ አድርጌ በሚሄድበት ቦታ ሁሉ ጥቁር ካልሲ ነው። እና ጥቁር ካልሲና እኔ እንግዲህ የአንድ ሳንቲም ሁለት ገጽታዎች ለረጅም ጊዜ ሆነን ነበር ማለት እችላለሁ።
ማንኪያውስ?
የማንኪያ ሁኔታ ያ እንደው ሚዛናዊ ያልሆነ ሁኔታ ነው። እኔ ስዊድን ሀገር በምኖርበት ጊዜ መጀመሪያ በስደት እንደገባው በ19ኞቹ 90 መጀመሪያ ላይ ነው። ከዛ በአመቱ ወይም በአመት ተኩል ይመስለኛል ለአንድ ሀርኖሳንድ የሚባል ከተማ ውስጥ ወደ ሆቴል ተልኬ ነበረ የስራ ልምምድ ለማድረግ። እና ለ4 ሳምንት ተልኬ እዛ ከ4 ሳምንት መጀመሪያ ለ2 ሳምንት ነው የተላኩት። ከዛ የኔን መልካምነትና በስራዬ ስለተደሰቱ ይመስለኛል 2 ሳምንት ጨምረውልኝ ለ4 ሳምንት ጠቅላላ አገልግዬ ነበር። በስተመጨረሻ የኮሌጁ ስለ ስደተኞች ያለውን ሕይወት በፊልም ለማሳየት በአዘጋጀው የፊልም ፕሮግራም ላይ እኔ እንድገባና እንድቀረጽ ተጠይቄ ፈቃደኛ ስሆን እዛ ሆቴሉ ውስጥ መጥተው ጥያቄ እና interview እንዲሁም ፊልም መቀረጽ ተደርጎልኝ ነበረ። የመጨረሻ ላይ ለ interview ሙሉ interview መጨረሻ ጊዜ ስላልደረሰ፣ የራት ግብዣ የራት ሰዓት ስለደረሰ ቀኑ ተላለፈ፣ እንትኑ interview ይተላለፍ ተባለ እና ከፊልም ከሚያዘጋጁት ጋር በመነጋገር መኖሪያ ቤት የመጥተው interview ን እንዲጨርሱ ተነጋገርን። እና የዛም ጊዜም እኔ ስራዬን ጨርሼ ስሄድ አስታውሳለሁ፣ አርብ ቀን ነበር። Okay፣ የምትመጡ ከሆነ ምግብ መስራት እኔ እወድ ስለነበረ እና ደስ ስለሚለኝ የባሮ ሽንኩርትና የድንች ሾርባ ሰራላችኋለሁ እና ክረምትም ስለነበረ ብርድ ነው። በስዊድን ሀገር ባህል መሰረት ብዙ ጊዜ በክረምት ሾርባ ነው እንደ starter የሚበላው፣ እንደ ቅድመ ማዕድ ማለት ነው። እና እኔ ጋር ቤት እንዲመጡ ተነጋግረን ወስነን ተለያየን። እና ስራዬን ጨርሼ ስወጣ እኔ ጋር የሾርባ ማንኪያ በዛን ጊዜ ኢንተርኔት የተስፋፋ የለም። 1990ዎቹ በፖስታ ቤት ነበር የሚታዘዘው እና quality ማንኪያዎች አዝዤ እየተጠባበቅኩ ነበር ለቤቴ እንዲደርስልኝ። ከሆቴሉ አራት ማንኪያ ተውሼ ሄጄ ያንን ፊልሙ ቀረጻው ከተጠናቀቀ በኋላ ሰኞ ላይ አመስግኜ ለሬስቶራንቷ ማናጀር እነዛን አራት ማንኪያዎች መለስኩ። ግን በወቅቱ አንዳንድ አለመግባባቶች ስለነበሩ፣ የኢትዮጵያ ሁኔታ ኤርትራ ኢትዮጵያ የሚባለው ችግር ወቅት ስለነበረ እና አንዳንድ አለመግባባቶች ከኤርትራኖች ጋር ስለነበሩ ስሜን ሄኖክ ማንኪያ ሰርቆ መለሰ የሚል አንዳንድ rumor ኦች ሰምቼ እኔ ብዙም ያልተጨነኩበት ጉዳይ ነበረ። በመሰረቱ ማንኛውም dictionary፣ ማንኛውም የሕግ መጽሐፍ ቢል ሌባ የሰረቀውን ነገር አመስግኖ ይመልሳል በማግስቱ የሚል definition ስለሌለ እኔ ያንን ምንም ግራ አላጋባኝም ነበረ። በኋላ ግን በሄድኩበት ቦታ እነዛ ሰዎች ከዛን ጊዜ ጀምሮ ሀርኖሳንድ ውስጥ እያለሁ ያንን ስም ሲጠሩኝ ሰምቼው ትቼው ነበር። አሁን ከዮዲት ጋር እንደተዋወቅኩኝ እኔ እንግሊዝ ሀገር ወጣ ብዬ የምኖርበት ሆስፒታል እና የምሰራበትም ሆስፒታል ነበረ ቸልምስፎርድ ውስጥ የሚባል ከተማ ውስጥ። እና እዛው ውስጥ እኔ ዮዲትን ጋር ተገናኝተን አለመግባባት ከተፈጠረ በኋላ ከእሷ ጋር ይህንን ወሬ እንደው ወደ 20 ዓመት በተጠጋበት አካባቢ ያንን ወሬ እንደገና ደግሜ ሰማሁት እና በጣም ግራ የሚያጋባ ነገር ነበረ። ያ ወሬ እንዴት ሊመጣ ይችላል? እንደው ወደ 20 ዓመት የተጠጋ ወሬ አሁን መጥቶ እንዴት ሊረብሽ ይችላል? እንደዚህ ብዬ ነበር። ለማንኛውም ልክ እንደ ጥቁር ካልሲዎች ሁሉ ማንኪያዎችም በሄድኩበት ቦታ መኖሪያ ቤት አካባቢ ማንኪያ ይጣላል፣ ሾርባ ማንኪያ። እኔ ከቤቴ ወደ በመኪና ነው ብዙ ጊዜ የምመላለሰው፣ ግን በባቡር የሚሄድ ቀን የሰሙ ቀን ቀደም ብሎ ሄዶ መንገድ ላይ የሾርባ ማንኪያ ይጣላል። እንግዲህ ያሳያቸው እንግዲህ በሰለጠነው በ Western world በሚባለው ቦታ ላይ፣ ያውም እንግሊዝ ለንደን ከተማ ውስጥ የሾርባ ማንኪያ በየሜዳው ላይ ስታገኙ፣ እንዲሁም በስራዬ ቦታዬ በሄድኩበት ቦታ ሁሉ isolation room ውስጥ ሆኜ ሰውየው በ life support machine መተንፈሻ intubated የሆነ በሽተኛ አለበት፣ ሊበላ ሊጠጣ በማይችለው፣ በምንም አይነት ማንኪያ ሊገባበት አካባቢ በማይችለው ራሱ ችሎ ያለ room ውስጥ የሾርባ ማንኪያ አስቀምጡልኝ ነበረ። እኔ ጠረጴዛዬ ላይ፣ እጅ መታጠቢያው ላይ፣ አልፎ አልፎ የበሽተኛው አልጋ ላይ እና ያ ማንኪያም ልክ እንደ ካልሲ ሁሉ በሄድኩበት ቦታ የሚከተለኝ እንደው ፍትህ የፍርድ አለመዛባት የሚያሳይ ሁኔታዎች ነበሩ። እና ኢትዮጵያ መጥቼ እዚህ የአንድ የህፃናት መረዳጃ ማህበሩ ውስጥ በሙያዬ ላገለግል 4 ወር አካባቢ መጥቼ ነበረ፣ በ2013 ማለት ነው። እና የዛን ጊዜ ነርሶችን፣ የ ITU ነርሶችን አስተምር ነበረ። እንዲሁም ደግሞ ከኦፕራሲዮን ክፍል ህጻናቶች ሲወጡ በበላይነት እኔ ሆኜ እንከባከባቸው ነበረ። እና ምን የሚል አንድ ቀን ጠዋት እኔ ከነርሶቹን ሰብስቤ ጠዋት ላይ ስለ ቀኑ እና እንዴት እንደምና አሳለፍ እንዳለብን በምንነጋገርበት ሰዓት የሆስፒታሉ ምግብ ክፍል ውስጥ የምትሰራ፣ በተላላኪነት የምትሰራ አንዲት ሴት እዛ የ ICU የ nurse station ውስጥ መጥታ እኛ ቆመን እኔ አጠር ያለች ትምህርታዊ መግለጫ በምሰጥበት ሰዓት ላይ "አራት ማንኪያ ጠፍቶኛል፣ አራት የሽሮ ማንኪያ ጠፍቶኛል፣ ማንኪያው የጠፋኝ እዚሁ room ውስጥ ነው፣ አራት ማንኪያ ናቸው፣ የሽሮ ማንኪያ ናቸው" እያለች እኔን እየዞረች እየደጋገመች ያንን ትላለች። እኔ ለጊዜው ማስተማሬን ቆም አደረግኩት። ምክንያቱም የእነሱ መልእክት ለእኔ ይገባኛል። እነሱ የሚያደርጉት እኔ እንዲገባኝ አድርገው ነው። ድግግሞሹን አውቀዋለዋ። ሌሎቹ ነርሶቹ ግን አልገባቸውም። የኔን ግን ዝምታና ሴትዮዋን ማዳመጤን ሰምተው ገርሟቸው ነበረ።
የሄኖክ አጎት ቤቱ ለእንግድነት መጥተው ያጋጠማቸው ይህ ነበር። Gangsta King ቤተሰብን ማይምርማ።
ከዛም በኋላ መጽሐፉን ካነበብኩ በኋላ እሱ ያለበት ሀገር ሄድኩኝ። ሄድኩና እሱ የሚኖርበት ፎቅ ነው። ያው ሌላም ሰዎች ይኖራሉ። የራሱ ቤት መሰለኝ፣ እዛ እንደ አፓርትመንት ነው ያለው። አፓርትመንት ሄዶ የእሱ ቤት አለ እና ብዙ ነገሮች ሲያደርጉ አየሁ። ታች ያሉ ሰዎች፣ ታች ground ያለ ሰው እንደሚገባኝ እንግሊዛዊ መሰለኝ። ሁልጊዜ እኛ ምግብ ለመብላት አንዳንድ ነገር ለማድረግ ሹካ፣ ማንኪያ፣ የዕቃ ድምፅ በሚሰማበት ጊዜ ከውጭ ሲመጣ ልክ እኛ መመገብ እንደምንጠላበት ድረስ የሚያደርግ ነው የሚያድራጎቱ። አክ ብሎ ይተፋል ምናምን። እንዴ ይህ ሰውዬ እንዴት ነው ይሄ ነገር ምንድን ነው ስለው፣ አይ ይሄ የተለመደ ነገር ነው፣ ይሄ እንደዚህ የሚያደርገው ከታች ነው ምናምን አለ። እና ይህን ሰውዬ እኔ ተከታተልኩ። ይህ ሰውዬ አውቆ ነው፣ እስቲ ቆይ ዝም ካልክ አታውቀውም፣ ዝም ካልክ ድምፁንም አሰማው። ግን አንተ ለመመገብ ሹካ ማንኪያ ወይም አንድ ነገር ባለቤቴ ጋር ነበር። እኔ ለአንድ ወር ቆይቻለሁ። ባለቤቴ 15 ቀን ቆይታ ተመልሳለች። እኔ አንድ ወር ስቆይ አንድ ወር ልክ ጤናም አይሰጥም። እና ይህ ሰውዬ እስቲ ምንድን ነው አልኩና አንድ ቀን ወደ ውጭ ስንወጣ ሰውየውን physically ም አይኑን በእንትኑም አየሁት ቆሞ በሩ ላይ ቆሞ፣ እኔ እሱ መኪና አጠገብ ስትደርስ እና መኪናውንም አንዳንድ ነገሮች የሚያደርጉትን ብዙ ነገሮች አይቻለሁ እኔ እዛ ሀገር ውስጥ። እና ይሄ ነገር ምንድን ነው? ሌላም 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 ነገር እሑድ ቀን ወደ ውጭ በምንወጣበት ጊዜ ሌላ አበሻ ልክ train station ሆኖ ይጠብቃል፣ ያየዋል። እሱን መውጣት አለመውጣቱን፣ ይሄ ዛሬ ነው እንዴት ነው? አይ ሁልጊዜ እሑድ እሑድ ነው ይለኛል። አሁንም ይህን ሰውዬ ለማየት እኔ አንድ ቀን እሱ እንደቆመ እዛው መኪናውን ሳያንቀሳቀስ ከበሩ ላይ ወጣ ብዬ ሰውየው እዛ ቦታ ላይ ተቀምጧል። ይህን ነገር የሚያደርጉት እነሱ ናቸው። ከዛ በኋላ እኔ በጣም እነሱ የሚያደርጉትን ነገር እኛም ከእሱ ጋር በመተዋወቃችን ይሁን አላቅም፣ ባለቤቴ ደርሳ ከዛ ሀገር ከለንደን ወደ ጀርመን ሀገር ስትመለስ ቤታችን ምንም እቃ ሳይጠፋ ምንም ሳይደረግ ተደርጎ የማይታወቅ ጠረጴዛው መስታወት ነው። እሷ በስልክ ነው የምትነግረኝ። ከዛ በኋላ ሄጄ ፎቶግራፍ አንስቼዋለሁ። እንትኑም የደቀቀውን መስታወቱን፣ የጠረጴዛውን፣ የሶፋ ላይ ጠረጴዛውን ድቅቅ አደረጉት። እቃ አልጠፋም። ብዙ ነገሮች መጥፋት የሚችሉ ነበሩ። ምንም የወሰዱት ነገር የለም። ከዛም በኋላ ደግሞ ያንንም ነገር እንደዛ ከተደረገ ከመደረጉ በፊት ብዙ ነገሮች ደርሰዋል። ብዙ ነገሮች ማለት የደረሰው ከዛ በፊት እንዴት ነው? በማናውቀው ሁኔታ ባለቤቴ ብዙ ወርቅ ጠፍቷታል። እሱ ደግሞ ከእንትን ውስጥ ነበረ፣ ከቁም ሳጥን ውስጥ ነበረ። ለአንድ occasional በሆነ ሰዓት አድርጋ ለመውጣት ስንፈልግ ብዙ ነው እና ጠፋ። ያ ነገር ማንም እንደወሰደው አላወቅንም። ከዛ ምክንያት ቁልፉን ለወጥን፣ የማይቀረጽ ቁልፍ ለወጥን የቤቱንም። እና ያ በዚህ እንዳለ ደግሞ ሌላም ጊዜ ይሄ ነገር እንዴት ነው፣ ይሄ ነገር የእሱ ነገሮች ወደዛ መጣብን ምናምን ስንል እንደገና ቆይቶ ብስክሌት ነበረኝ። እኔ ስኳር ስላለብኝ በዛ በብስክሌት ነበረ ወደ ስራ የምሄድ። ኤርፖርት ነው የምሰራው። ብስክሌቴን አስሬ የምሄደው train station ነበረ፣ ባቡር ጣቢያ። ከዛ በኋላ ያ ብስክሌት በውድ ዋጋ የገዛሁት ብስክሌት ከዛ በሁለት ቁልፍ ነበረ ማስረው። ይህም ብስክሌቴን በሁለት ቁልፍ ማሰር አለብኝ፣ በአንድ ብቻ አይበቃም ብዬ ሌላ ገዝቼ ስል ማታ ከስራ ስመጣ፣ ከሰዓት በኋላ ከስራ ስመጣ አንደኛው አዲስ የገዛሁትን ቁልፍ ቆረጡት። ያንም ለፖሊስ አመልክቼ ያው ነገሩን ብስክሌቱን ባይወስዱም ይህንን ወደፊት ሁሉንም ቆርጦ ሊወስዱ ይችላል ብዬ አመለከትኩ ማለት ነው። እና ብዙ ነገሮች አይቻለሁ በእነሱ ላይ የደረሰውን ነገር ማለት ነው። እንደው ለሌሎች ይህን ሰፋ አድርገው እንዲያውቁት ያልደረሰባቸው ሰዎች አንዳንድ መጽሐፉን አንብበው ሆነ ከሚደርሰው ነገር ማለት የደረሰባቸው ነገሮች እንደዚህ እንደ ሄኖክ ሊኖሩ ይችላሉ። እንደዚህ በ stress ላይ የሚኖሩ እና እነኛ ሰዎች ለማስተማር ሰፋ ያለ እንትን ቢሰጥ ጥሩ ነው ብዬ ነው።
አንድ ጓደኛው ወደ ቤቱ በእንግድነት መጥቶ ያየውም ይህንን ነበር።
የሚኖርበት አፓርትመንት ውስጥ እኛም አንድ ክፍል ትርፍ ክፍል ስለነበረው እዛ ነበረ ያረፍነው ከባለቤቴ ጋር። እዛ በነበርንበት ጊዜ ይህ አሁን ከ harassment ከ gang stalking ጋር የተገናኙ ነገሮች of course observe አድርጌያለሁ። ምንም አጭር ጊዜ ቢሆንም ቆይተው ማለት ነው። ስለዚህ እዛ ካየናቸው ዋነኛው ምንድነው፣ ከሱ floor እሱ ከሚኖርበት አፓርትመንት ስር የሚኖር ሌላ አንድ ነጭ ሰው አለ። ብቻውን ይመስለኛል የሚኖረው፣ እርግጠኛ ባላረጋግጥም ማለት ነው። እሱ continuously ያስል ነበረ። በቃ every morning, especially ሄኖክ ቤት ውስጥ ባለበት ሰዓት ውስጥ በጣም ያስላል። እና የማሳሉ ደግሞ መጠን ምንድነው? Abnormal የሆነ ማሳል እና በግድ ለማሳል ከመሞከሩም የተነሳ እኔ ያየሁትና እዛ የታዘብኩት ምንድነው፣ እስከ ማስታወክ ድረስ ሲያስታውኩ እንትን አድርገዋል። ምክንያቱም መስኮታችንን ስንከፍት እሱ ወደ ውጭ ይወጣና ልክ ለሄኖክ ይሄ በሚያስታውቀው እንትን ነው message ኡን ማስተላለፍ የሚፈልገው። እና ለሌላው ለ normal ሰው፣ ለእኔም ለእንዳንተ አይነት ወይም ለሌላ ሰው ምናልባት normal ነገር ሊመስለው ይችላል። ግን ሄኖክ ላይ ይሄን harassment ሲያደርግ ሰውየው continuously for long time በጣም ረዥም ጊዜ ስለሆነ የሚያደርገው ሄኖክን በዛ ነው እንትን የሚያደርገው። ትልቁ message ሄኖክን harass ማድረግ፣ ሄኖክን እንትን ማድረግ ነው አላማው እዛ ጋር የነበረው ሰውየው ማለት ነው። እኛ የመጀመሪያዎቹን ጥቂት ቀናት ምንም አልመሰለንም ነበረ። በኋላ ግን ስንመለከት ሆን ብሎ እንደዛ እንደሚያደርግ፣ ሆን ብሎ እንደሆነ ተረድተናል።
ሌላ የምታውቃቸው victim ኦች አሉ?
ሌሎች victim ኦች እንደዚህ አይነት አሉ። እንደ አጋጣሚ የኔ ወንድም ራሱ እንደዛ victim የሆነ ይመስለኛል። ምክንያቱም አሁን የኔ ወንድም ጎበዝ genius የሆነ ልጅ ነበር። አንድ ታናሽ ወንድሜ ነው። በትምህርቱም በ educational እንትኑም በጣም ጥሩ ነበር። እሱም እንዲሁ ስራ ላይ ወደ ውጪ መርከብ ላይ cadet ሆኖ ተቀጥሮ ለመስራት ይሄዳል እና እሱም same thing እንደዚሁ ተጎድቶ ወደ ቤት መጣ፣ ወደ አገር ቤት መጣ። እና የሄኖክን እንትን ካየው በኋላ ወደ የኔም ወንድሜም እንደዛ እንደሆነ የገባኝ በኋላ ነው። ምክንያቱም የመጀመሪያው እንትን ላይ ልክ አልገባኝም ነበረ። ምን ሆኖ ነው በቃ አይደል፣ እኛም ራሱ ሳናውቅና ያንን ሳንረዳ እሱ ላይም በቃ ጤነኛ አይመስለንም ነበረ ልጁ። በኋላ ግን ሳስበው it's usual፣ ይሄ በተለይ የተለመደው ምንድን ነው የሰለጠነው ሀገሮች ላይ የተለመደ ነው። አንተን ካልፈለጉ አንድ እንትን ውስጥ አንድ society ውስጥ ስትኖር አንተን በተለያየ መንገድ harass እያደረጉ abuse እያደረጉ ከዛ ከነሱ እንትን ውስጥ በሆነ መልክ ወይ አብደህ ወይ ተበሳጭተህ ወይ ጤናህን አጥተህ እንድትወጣ ነው የሚፈልጉት። ይሄ ደግሞ አሁን ሌላ ሌላ ከተናደደ ሰው ሊመታ ይችላል ወይ ሊደበድብ ይችላል አይደል? ሊሰድብ ይችላል። እንደዚህ አይነቱ ነገር ምንድነው? Crime ነው፣ ወንጀል ነው፣ ያስጠይቃል።
ስለሚያውቅ አንተን እንዴት አድርጎ harass እንደሚያደርግህ፣ እንዴት አድርጎ በቃ ስራው ላይ በስራው አንተ በጣም ጥሩ ሆነ ከተገኘህ እና ለዛ ሰው አስጊ ሆነ ከተገኘ ልክ ያሁን gang stalk እንደምንለው አይነት ነገር አድርገው ያን ሰው ከሚሰራበት ቦታ ወይም ከሚኖርበት አካባቢ ላይ፣ ከሚኖርበት community ውስጥ ጤናውን አጥቶ ምን ብሎ እንዲወጣ ያደርጉታል። እና ይሄ የተለመደ ነው ብዙ ብዙ ሀገሮች ላይ፣ ብዙ እንደዚህ አሁን በጣም civilized የሆኑት ሀገሮች ላይ ሰውን harass የሚያደርጉት በዚህ method ነው። እና ከሄኖክን even የሄኖክን ታሪክ ከሰማ በኋላ ብዙ ሰዎችን ሳስብ፣ በተለይ ውጭ የሚኖሩ ኢትዮጵያውያኖችን እዚህ ሀገር ሲመጡ ወይ abnormal ሆነው ምን ሆነው ሲመጡ ስታያቸው አብዛኛዎቹ የ gang stalking እንትን ናቸው፣ ውጤት ናቸው ብዬ ነው ማሰብ የጀመርኩት። እና አለ ትክክለኛ ነገር ነው።
ፊትህ በጭንብል ታስሮ አሊያም ጨለማው ሰው ሲደበድብህ ከዱላው በላይ የሚመታህን አለማወቁ ይበልጥ ያማል ብሎ ሄኖክ ነግሮናል። ያንን ጨለማ በእውቀት ገፎት ዱለኞቹን አያቸው። በማየቱ ፍርሃቱ ጋብ አለ ወይንስ በዛው ጠፋ?
ልምድ እና በእኔ እምነት ለእኔ ፍርሃት ማለት በፊት ለፊታችን የተጋረጠ አስፈሪ የሆነ ድርጊት ሰውነታችን የሚያመጣው ስሜት ነው ብዬ ነው የማምነው። እና እኔ በዚህ በ gang stalking ጊዜ ያው ከፊት የተጋረጠውን ችግር ሳይገባኝ በነበረበት ጊዜ ከፍተኛ የሆነ ፍርሃት ውስጥ ነበርኩኝ ብዬ ልናገር እችላለሁ። ችግሩን አለማወቄ፣ ምንድን ነው፣ ማን ናቸው፣ እንዴት እንደዚህ ቀን ስራዬ ቦታ ላይ ሰላሜን ነስተው፣ ከቤቴ ወደ ስራ ስሄድ እንደ ሙሽራ መኪና ታጅቤ ከፊትና ከኋላ መኖሪያ ቤቴ አስገብተውኝ፣ ከተኛው በኋላ ደግሞ በአንድ ምሽት ከ20 ጊዜ በላይ በቤቴ ስልክ፣ በመኖሪያ ቤቴ ስልክ፣ በሞባይሌ ኢሜይልን check ሳደርግ ኮምፒውተሬን restart ማድረግ እየቻሉ፣ የበሬን ደውል እየደወሉ፣ የቤቱን alarm system ማጮህ እየቻሉ እንዲህ አይነት ማድረግ የሚችል ምን አይነት ኃይል ነው የሚለውን በጣም ጥያቄ ውስጥ ገብቼ ስለነበር ያንን እስከማውቅ ጊዜ ድረስ ከፍተኛ የሆነ ስቃይ ውስጥና ፍርሃት ውስጥ ነበርኩኝ። ይህን ልክደው አልችልም። ነገሩ ግን ያው ፍርሃት የማይታወቅ danger ሲሆን ነው ፍርሃት ሊሆን የሚችለው። ይህ ሁሉ ግን አሁን እነማን መሆናቸውን ካወቅኩ በኋላ፣ ምን ማድረግ ይችላሉ፣ ምንስ ማድረግ አይችሉም የሚለውን መመለስ ከቻልኩ በኋላ ግን ያ ሁሉ ፍርሃት እንግዲህ ከፍርሃትም መቀነስ ብቻ ሳይሆን እንደውም ወደ ጀግንነቱ ያመራኝ ነው ብዬ ነው የማስበው።
በኢንተርኔት መረብ የተለቀቀ አንድ ቪዲዮ አለ። ቪዲዮም እንዴት ማህበረሰቡ አድርግ የተባለውን እንደሚያደርግ በግልጽ ፈተና ያስቀምጣል። Social experimenting እንደማለት። ይታያችሁ፣ አንድ ፖሊስ ያልሆነ ሰው ፖሊስ መስሎ አንድ ዜጋ ላይ ክፉ ነገር አድርግ ብሎ ሲያዝ እንዴት ሰው መታወቂያ አይጠይቅም? ያውም ተማሩ አደጉ በምንላቸው ሀገሮች ላይ። ተውት ተውት፣ እሺ ለምን እንኳን ተብሎ አይጠየቅም? ሄኖክ አያሌው እድሜ ለእውቀት ብርሃን ጨለማ ውስጥ የሚደበድቡትን ጭንብል ለባሾችን ሊያያቸው ችሏል። ነገር ግን አሁንም ይህንን በምነግራችሁ ቅጽበት በዓይናቸው ዙሪያ ይገኛል። መድኃኒቱ አንድና አንድ ነው። ይኸውም እነሱን ማወቅ፣ የሚያደርጉትን ተግባር ችላ ብሎ ማለፍ። ቤተሰብም ይህን ጉዳይ ተረድቶ የስውር ደባው ተጠቂ የሆነን የቤተሰብ አባል መረዳት። ሁልጊዜም ቢሆን የሚያጋጥማችሁን ነገር በፎቶ እንዲሁም በቪዲዮ record እያደረጉ በማስቀመጥ ለፖሊስ ማመልከት። ከምንም በሽታ በላይ በሽታን አለማወቅ የበሽታዎች ሁሉ በሽታ ነው። በሽታውን ያወቀ እንደ ሄኖክ መፍትሄ ያገኛል። ከአንድ ወንዝ እንዳልተቀዳ በአንድ ትሪ ያለ ድንበር ኮት የሚያክል ክኮት ቀለበት እስክንሰራርቅ እንዳልተሻማን፣ ኩበት፣ እንጨት፣ ትሩማን ትሪ እንዳልማግን፣ ብይ፣ ቴዘር፣ አባሮሽ፣ ገበጣ፣ አየውሽ፣ ፈጥሮ ባገባ እንዳልተጫወትን፣ ተዋደን ላይን ፍቅር ሀገር ቤት ካለ ትምህርት ቤት በረፍት ሰዓት ባይኑካ እንዳልፈዘዝን፣ ምነው ምነዋ ጊዜ ለውጦን የራሳችንን ጉድጓድ ቆፈርን። ሄኖክ በወገኖቹ ይህን ሁሉ አየ። አንድ መልእክትም ለአድራጊዎቹ አለኝ።
መልእክት ማስተላለፍ የምፈልገው ደግሞ ለ gang stalker ኦች አድራጊዎቹ ነው። ከልምድ እንደምናየው ከመጽሐፍም እንዳነበብነው ብዙ ጊዜ gang stalker አድራጊዎች ራሳቸው ተደራጊ ሆነው ያየ ነው። እኔም 29 ኢትዮጵያኖች በኢንተርኔት መጽሐፉ ከተነበበ በኋላ contact ካረጉኝ ሰዎች ውስጥ ሁለቱ ልጆች ሴቶች ናቸው። Gang stalker አድራጊ የነበሩ አሁን ግን ተደራጊ የሆኑ ናቸው። እነዚህ ሰዎች ስማቸውን እንኳን እንድናገር consent ሰጥተውኛል። ግን እኔ ግን ስማቸውን መናገር፣ አንዷ ከሲድኒ ነው፣ አንዷ ደግሞ ከለንደን ሊቨርፑል ነው። እነዚህ ሁለት ሰዎች አድራጊ የነበሩ አሁን ዞረውባቸው እነሱ ተደራጊ የሆኑ ህይወታቸው ምስቅልቅል ያለ ነው። ስለዚህ ነገ የእናንተ ተራ ሊሆን ይችላል። ስለዚህ እባካችሁ ነግበኔን ብላችሁ በሰፈሩት ቁና መሰፈር አይቀርም የሚለውን የሀገራችን አባባል አይታችሁ አርፋችሁ ብትቀመጡ ይሻላል። አንድ ወቅት ደግሞ አርጅታችሁ ህሊናችሁ አሁን የጉርምስና የወጣትነት እድሜ አልፎ ቁጭ ብላችሁ ቤታችሁ በእርጅና ህይወታችሁ ብታስቡ ምን አደረግኩ ለሀገሬ ህዝብ፣ ለራሴስ ምን አደረግኩ፣ ማንንስ ጎዳው ስትሉ የህሊና ሰላም ነው የሚነሳችሁ። እኔ ስዊድን ሀገር 5 ዓመት ሰርቻለሁ። ከ home hemtjänst ይባላል። በየቤቱ እየዞሩ አሮጊቶችን መንከባከብ፣ ሕክምና፣ ምግብ መስራት ማለት ነው። የብዙዎቹ ሰዎች ችግር ጸጸት ነው ይሉ ነበረ። ጸጸት ምንድነው? በወጣትነት እድሜ የሰሩት ችግሮች ጸጸት ነው እና ነገ ጠዋት እናንተም እዚህ ወንበር ላይ ተቀምጣችሁ በስተርጅና ሊጸጽታችሁ ይችላል። እና እባካችሁ ለሀገራችሁ ሰዎች ስትሉ፣ ለህዝባችሁ ስትሉ አርፋችሁ ተቀመጡ። እኔ የሌላውንም ዜጋ አጥቁ አልልም፣ ኢትዮጵያኖችንም አጥቁ አልልም። ይሄ ነገር ኢሚዛናዊ ነው። ስለዚህ ሙሉ በሙሉ መቆም አለበት ባይ ነኝ እና ይሄ መቆም አለበት። ለቤተሰቦቻቸው ደግሞ እንደዚህ gang stalk ለተደረጉ ቤተሰቦችና ዘመድ አዝማዶች እከሌ አበደች፣ እከሌ አበደ፣ እከሌ ሰይጣን ይዞታል፣ እከሌ ጸበል ነው የሚያስፈልገው፣ እከሌ ጸሎት ነው የሚያስፈልገው፣ እከሌ ጠንቋይ ቤት ነው እያላችሁ የ gang stalker ኦቹን ዓላማ ከማሳካት እናንተ ችግሮቻቸውን ተረድቷችሁ አዳምጣችሁ ብትችሉ የኔን መጽሐፍ አንብባችሁ ወይም ደግሞ ጉግል ማድረግ የምትችሉ ከሆነ ደግሞ በእንግሊዝኛ የተጻፉ ብዙ ጽሁፎች አሉ፣ አንብባችሁ ቢያንስ ለማዳመጥ ሞክሩ እና መልእክት ይሄ ነው።
ደራሲ አዳም ረታ በቱባ ብዕሩ እንዲህ ብሎ ነበር። ይወስዳል መንገድ፣ ያመጣል መንገድ፣ እግር ሄደ እንጂ ልብ አይሰደድ። እኔም እላለሁ መንገድ ይመልሳል፣ እግር ይመለሳል። መንገድ ይወስዳል፣ እግር ይሄዳል። የማይሄደው በልባችን ስር ከውስጥ በጣም ከውስጥ መቼም ሊቆረጥ የማይችል ሰላቶን ያባረረ የጀግንነት፣ የአንድነት፣ የፍቅር፣ የቃል ኪዳን ክርን የያዘ መሐላ አለ። ያ መሐላ አንድነት እንጂ ልዩነትን አያውቅም። ገብርዬንና አጼ ቴዎድሮስን መሆን ሲገባን ደብተራ አክሊሉንና ጋረድን ሆንን። ሄኖክ አያሌው በዚህ መጽሐፍ የተነሳ እኛን ድሬ ቲዩቦችን አግኝቶናል። አሁን ለምሳሌ በእኔ ስልክ 60 ዜሮ ያለው ስልክ ቢደወል እንዲህ እላለሁ፣ Hello፣ ጤና ይስጥልኝ፣ ማን ልበል? ኢትዮጵያ ለዘላለም ትኑር።